ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በርከት ያሉ ስፖርታዊ ጉዳዮች የምናነሳ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህን ቤተሰብ እንድትቀላቀሉ ጋብዛችኋለሁ። Subscribe ያደረጋችሁ ደግሞ like like በማድረግ አብሮነታችሁን አሳዩኝ። ይመቻችሁ። በመጀመሪያ የምንጀምረው በትላንትናው ዕለት የተደረጉ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎች አሉ። የእነሱን ውጤት በመነጋገር ይሆናል። የመጀመሪያው ጨዋታ ሲዳማ ቡናን ከወልቂጤ ከተማ ያገናኘው ጨዋታ ነበረ። ይህ ጨዋታ በሲዳማ ቡና 1-0 አሸናፊነት ሲጠናቀቅ ዳዊት ተፈራ ነው ለሲዳማ ቡና ብቸኛዋን ግብ ማስቆጠር የቻለው። ቀጣዩ ጨዋታ ሀዲያ ሆሳዕና ከአዳማ ከተማ ያገናኘው ጨዋታ ሲሆን ሀዲያ ሆሳዕና 3-1 ማሸነፍ ችሏል። በዚህ ጨዋታ ላይ እንግዲህ በአይዛኪ ሴንዴ፣ ዳዋ ሁቴሳና ሳሊፍ ፎፎና ናቸው ጎሎቹ ማስቆጠር የቻሉ ለሀዲያ ሆሳዕና። ትዕግስቱ ደግሞ ለአዳማ ከተማ ጎሉን ማስቆጠር ችሏል ማለት ነው። ሀዲያ ሆሳዕና በዚህ የውድድር ዓመት በጣም ድንቅ ብቃታቸውን እያሳዩ ከሚገኙ ክለቦች ውስጥ አንደኛው ነው። ከወዲሁ ለዋንጫም ግምት እየተሰጠው ይገኛል። እንግዲህ የአምስተኛ ሳምንት ጨዋታዎች በዚህ ተጠናቀዋል። የስድስተኛ ሳምንት መርሃ ግብር እንግዲህ ማክሰኞ ታህሳስ 27 ይጀምራል። ቅዱስ ጊዮርጊስ ከኢትዮጵያ ቡና 4 ሰዓት ላይ፣ ሰበታ ከተማ ከጅማ አባጅፋር በሚያደርጓቸው ጨዋታዎች እንግዲህ ሰበታ ከተማ ከጅማ አባጅፋር 9 ሰዓት ላይ ጨዋታቸው የሚያደርጉ ይሆናሉ። በእነዚህ ጨዋታዎች ማክሰኞ ታህሳስ 27 የስድስተኛ ሳምንት ጨዋታዎች ይጀምራሉ ማለት ነው። ወደ አውሮፓ መረጃዎቻችን እንሂድ። እንግዲህ በትላንትናው ዕለት በአውሮፓ ታላላቅ ሊጎች የተደረጉ ጨዋታዎች አሉ። በእንግሊዝ ፕሪሚየር ሊግ ኒውካስል ከሌስተር ሲቲ ያገናኘው ጨዋታ በሌስተር ሲቲ 2-1 አሸናፊነት መጠናቀቅ ችሏል። ቸልሲ ከማንቸስተር ሲቲ ያገናኘው ጨዋታ ደግሞ በማንቸስተር ሲቲ 3-1 አሸናፊነት መጠናቀቅ ችሏል። ነገሮች ፍራንክ ላምፓርድ ቤት መልካም አይመስሉም። ለሱም በጣም ከባድ ነገር እያደረጉበት ነው የሚገኙት። በተለይም ደግሞ ላምፓርድ ከትናንትና ጨዋታው በኋላ የምሽቱ የስታምፎርድ ብሪጅ ሽንፈት ተከትሎ የፍራንክ ላምፓርድ እጣ ፈንታ አጣብቂኝ ውስጥ እንደሚገኝ ተገልጿል። ቸልሲዎች በዝውውር መስኮቱ ከ200 ሚሊዮን ፓውንድ በላይ ሲያወጡ ባለፉት ስድስት የሊጉ ጨዋታዎች ማሸነፍ የቻሉት በአንዱ ብቻ ሲሆን በደረጃ ሰንጠረዡ ደግሞ ስምንተኛ ላይ ለመቀመጥ ተገደዋል። በስታምፎርድ ብሪጅ ነገሮች በዚሁ መልኩ የሚቀጥሉ ከሆነ አዲስ አሰልጣኝ ለመቅጠር እያጤኑ መሆኑ ነው ይፋ የተደረገው። በ17 ጨዋታዎች 26 ነጥብ የሰበሰቡት ቸልሲዎች በዘመነ አብራሞቪች የአሰልጣኞች ቅጥር አስከፊውና ዝቅተኛው ነጥብ መሆኑ ተገልጿል። የቼልሲ የቦርድ ኃላፊዎች በተለይም ደግሞ የአዳዲስ ፈራሚዎቹ ቲሞ ቬርነርና ካይ ሃቨርትስ እንደተጠበቀው አለመሆን የክለቡ አመራሮችን አሳስቧል። የቨርነር የባለፉት 12 ጨዋታዎች ግብ አለማስቆጠር እንዲሁም የሃቨርትስ ወደ ለንደን ከመጣ በኋላ በቶሎ መላመድ አለመቻል አልፎም ባለፉት አራት የሊጉ ጨዋታዎች በተጠባባቂ ወንበር መቀመጥ ለቦርዱ የሚዋጥ ነገር አልሆነም። ላምፓርድ የመልበሻ ክፍሉን መቆጣጠር መቻሉ ቢገለጽም በተጫዋቾች መካከል ያለው መከፋፈል ደግሞ ሌላኛው ራስ ምታት ሆኖ ተገልጿል ማለት ነው። እንግዲህ አሰልጣኝ ፍራንክ ላምፓርድ ቼልሲን በማንቸስተር ሲቲ 3-1 መሸነፉ ተከትሎ በቅርቡ ሊሰናበት ይችላል የሚሉ ወሬዎች እያየሉ ነው። ለቸልሲ ቅርብ የሆኑ ታማኝ ምንጮች እንደዘገቡት የቸልሲ ባለስልጣናት ከወዲሁ ለላምፓርድ ምትክ የሚሆን ሰው በማፈላለግ ላይ እንዳሉ የታወቀ ሲሆን የቡድኑ ውጤት በዚሁ የሚቀጥል ከሆነ ላምፓርድ ቀጣዩ ተሰናባች መሆናቸው የማይቀር እንደሆነ ነው እየተገለጸ የሚገኘው። እንግዲህ በቀጣይ አብረን የምንመለከተው ይሆናል። አትሌቲኮ ማድሪዶች በዩራጓዩ አጥቂ ሉዊስ ሱዋሬዝ ግብ የመጨረሻ ደቂቃ ግብ ታግዘው አላቬዝን 2-1 ማሸነፍ ችለዋል። የላሊጋው መሪነት ከሪያል ማድሪድም እንደዚሁ መረከብ ችለዋል ማለት ነው። ይህ ተጫዋች ሱዋሬዝ ማለት ነው አሁንም በአትሌቲኮ ማድሪድ ሄዶ ኮከብነቱን እያሳየ ይገኛል። እንግሊዛዊ የዶርትሙንድ የመስመር ተጫዋች የሆነው ጄደን ሳንቾ ከወልፍስበርግን ባሸነፉበት መርሃ ግብር የማሸነፊያውን ጎል ማስቆጠር ችሏል። ሳንቾ ባለፉት 16 የቡንደስሊጋ ጨዋታዎች ላይ ምንም አይነት ግብ ማስቆጠር ሳይችል ቀርቶ ነበረ። ሳንቾ ግብ ከማስቆጠርም ባለፈም በምሽቱ ጨዋታ ላይ ግብ አመቻችቶ ማቀበልም ችሏል ማለት ነው። ሳንቾ ወደ ግብ አግቢነቱ እና ወደ assist አድራጊነቱ ተመልሷል ማለት ነው። በአንቶኒዮ ኮንቴ የሚመሩት ኢንተር ሚላኖች በሰፊ የጎል ልዩነት ክሮቶኔን በማሸነፍ የሴሪያው መሪነት በጊዜያዊነት ተረክቧል። ሮሜሎ ሉካኩ ለኢንተር ሚላን በተሰለፈባቸው 70 ጨዋታዎች 50 ግቦች ማስቆጠር ችሏል። አርጀንቲናዊ አጥቂ ላውታሮ ማርቲኔዝ ለኢንተር ሚላን የመጀመሪያ ሃትሪኩን በትናንትናው ዕለት መስራት ችሏል። ሮሜሎ ሉካኩ ጉዳት እንዳጋጠመው ሲገለጽ የጉዳቱ ክብደት በትናንትናው ዕለት ምሽት ከምርመራ በኋላ እንደሚታወቅ ተዘግቧል። ነገር ግን እስካሁን ድረስ ተገልጾ ነበረ። ነገር ግን እስካሁን ድረስ ምንም የወጣ መረጃ አላየሁም ስለሱ ስለ ጉዳቱ ማለት ነው። ነገር ግን መጎዳቱን በትናንትናው ዕለት ተመልክተናል ማለት ነው። ጉዳት እንዳጋጠመው ማለት ነው። በትናንትናው ዕለት በይፋ የፒኤስጂ አሰልጣኝ ሆነው፣ ከትላንት ወዲያ ማለት ነው፣ ከትላንት በስቲያ በይፋ የፒኤስጂ አሰልጣኝ ሆነው የተሾሙት ማውሪሲዮ ፖቸቲኖ በትላንትናው ዕለት ከክለቡ ተጫዋቾች ጋር ለመጀመሪያ ጊዜ ተገናኝተዋል። በሜዳ ላይም ተገናኝተዋል። ከዛ በተጨማሪ ደግሞ ከሜዳ ውጭ ደግሞ በቤት ውስጥ ማለት ነው፣ በዛም ውስጥ ተገናኝተው ስለ አንዳንድ ነገሮችን ማውራት ችለዋል። ከዛ በተጨማሪ በሜዳ ውስጥም መገናኘታቸውን የተገለጸው። የፈረንሳዩ ኃያል ክለብ ፒኤስጂ በትላንትናው ዕለት ይፋ ባደረገው መረጃ ስሙ እንዲጠቀስ ያልፈለገ አንድ ተጫዋች በኮሮና ቫይረስ መያዙ ታውቆ ነበረ። ነገር ግን ይህ ተጫዋች ስሙ እንዳይጠቀስ ተፈልጎ ነበረ። ነገር ግን ከዛ በኋላ ስሙን አርኤምሲ ስፖርት በዘገባው ላይ ራፊኒያ አልካንትራ ሊሆን እንደሚችል ነው የገለጸው ማለት ነው። እሱ ነው ብሎ አርኤምሲ በዘገባው አስነብቧል ማለት ነው። የጀርመኑ ክለብ ባየር ሙኒክ 2-0 ከመመራት ተነስቶ ማይንዝን 5-2 ማሸነፍ ችሏል። በጨዋታው ግብ ማስቆጠር የቻለው አጥቂው ሮበርቶ ሌቫንዶቭስኪ በቡንደስሊጋው ታሪክ ከገርድ ሙለር ቀጥሎ በ14 ጨዋታዎች 19 ግቦችን ማስቆጠር የቻለ የመጀመሪያ ተጫዋችን መሆን ችሏል ማለት ነው። ሊዮኔል ሜሲ በትናንትናው ዕለት ምሽት በላሊጋው 500ኛ ጨዋታውን አካሂዷል። እንግዲህ በላሊጋው ስፔናዊ ዜግነት የሌለው በርካታ ጨዋታዎችን መጫወት የቻለ ተጫዋችም ተብሎ የሚመዘገብ ተጫዋች ሆኗል፣ የተመዘገበ ተጫዋች ሆኗል ማለት ነው። በጣም የሚያስገርም ነው። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ በኢንስታግራም በተሰኘው የማህበራዊ ትስስር ገጽ 250 ሚሊዮን ተከታይ ያለው የመጀመሪያ ግለሰብ መሆን ችሏል። እንግዲህ በግለሰብ ደረጃ 250 ሚሊዮን ተከታይ እስካሁን ድረስ ያፈራ የለም። በኢንስታግራም ላይ በየትኛውም ረገድ በግለሰብም በሚዲያ ደረጃም 250 ሚሊዮን እንግዲህ ያገኘ አልነበረም። ክርስቲያኖ ሮናልዶ ግን ይህንን ሪከርድ ሰብሯል ማለት ነው። በትናንትናው ዕለት በአውሮፓ ታላላቅ ሊጎች የተደረጉ ጨዋታዎች አሉ። የእነሱን ውጤት ልንገራችሁና የምንሰነባበት ይሆናል። ዶርትሙንድ ከወልፍስበርግ ዶርትሙንድ 2-0 ማሸነፍ ችሏል። ባየር ሙኒክ ከማይንዝ 5-2 ባየር ሙኒክ ማሸነፍ ችሏል። በጣሊያን ሴሪአ ኢንተር ሚላን ከክሮቶኔ ኢንተር 6-2 ማሸነፍ ችሏል። ኤሲ ሚላን ከሳምፕዶሪያ ኤሲ ሚላን 1-0 ማሸነፍ ሲችል፣ አታላንታ ከሳሱሎ 5-1፣ ካግሊያሪ ከናፖሊ 4-1 ናፖሊ ማሸነፍ ችሏል። አታላንታ ከሳሱሎ አታላንታ 5-1 ነው ማሸነፍ የቻለው። ፊዮረንቲና ከቦሎኛ 0-0፣ ጄኖዋ ከላዚዮ 1-1፣ ፓርማ ከቶሪኖ ቶሪኖ 3-0 ማሸነፍ ሲችል፣ ስፔዚያ ከቬሮና ያደረጉት ጨዋታ በቬሮና 1-0 አሸናፊነት መጠናቀቅ ችሏል። ኤሲ ሚላን ከቤኔቬንቶ ኤሲ ሚላን 2-0 ማሸነፍ ችሏል። ዩቬንቱስ ከዩዲኔዜ ያደረጉት ጨዋታ ክርስቲያኖ ሮናልዶ ሁለት ጎሎች ያስቆጠረበት ጨዋታ ማለት ነው። እንግዲህ ዩቬንቱስ 4-1 ማሸነፍ ችሏል ማለት ነው። በስፔን ላሊጋ ደግሞ 17ኛ ሳምንት አትሌቲክ ቢልባኦ ከኤልቼ 1-0 አትሌቲክ ቢልባኦ ማሸነፍ ችሏል። አላቬስ ከአትሌቲኮ ማድሪድ 2-1 አትሌቲኮ ማድሪድ ማሸነፍ ሲችል፣ አይባር ከግራናዳ 2-0 አይባር፣ ሪያል ሶቼዳድ ከኦሳሱና ደግሞ 1-1 ነው የተለያዩት። ሁዌስካ ከባርሴሎና ደግሞ እንደዚሁ በባርሴሎና 1-0 አሸናፊነት መጠናቀቅ ችሏል ማለት ነው። እንግዲህ በትናንትናው ዕለት የነበሩት ውጤቶችና የጨዋታ ዳሰሳዎች ከዛ በተጨማሪም ደግሞ መረጃዎች እነዚህን ይመስሉ ነበረ። አንድ መረጃ ግን ሳልነግራችሁ ማለፍ አልፈልግም። ስለሱ መረጃ ልንገራችሁና የምንሰነባበት ይሆናል። በተለይም ደግሞ የፍራንክ ላምፓርዱ ስብስብ በሲቲ አቻቸው እንግዲህ በትናንትናው ዕለት ሽንፈት ገጥሟቸዋል። የመሀል ሜዳው ኮከባቸው ንጎሎ ካንቴ የማስጠንቀቂያ ካርድ ሲመለከት በቀጣይ ከሜዳቸው ውጪ ከፉልሃም ጋር ለሚያደርጉት ጨዋታም የሚያመልጠው እንደሆነ ነው የተገለጸው። ይሄ በጣም በችግር ላይ ችግር ነው የተደረበበት ቸልሲ። በቀጣይ እንዴት ብሎ ከነዚህ ፈተናዎች ይወጣል የሚለውን አብረን የምንመለከት ይሆናል። ስለ አብሮነታችሁ ከልብ እያመሰገንኩ እንግዲህ ይህንን ይመስሉ ነበረ መረጃዎቼ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye፣ ቻው። መልካም ቀን ይሁንላችሁ።